ከዚህ በፊት ትዳር የለሽም?
የራስን ግለጽ።
ያው ትዳር።
ሁለተኛ ጥያቄ፣ ሁለታችሁም ስጠራት ወይንም ስጠሪው ማን ብለሽ ነው ይላል። በድሪ መኸሪሽ ስንት ነበር የተሰጠሽው ወይንም ጥሎሽሽ በቂ ነው ብለሽ ታስቢያለሽ?
ይሄ አንቺ ጥያቄ ነው። ስንት? እሺ።
ቤተሰቦችሽ ባልሽን ፍቺና ሌላ ማግባት አለብሽ አለበለዛ እንክድሻለን ቢሉ ማንን ትመርጫለሽ? ባልሽን ወይንስ ቤተሰብሽን? በድሪም በማግባትህ ምን ያክል ደስተኛ ነህ? የምፈልጋት የምመኛት ሴት አግኝቻለሁ ብለህ ታስባለህ? ባለቤትህ ኒቃብ መልበስ አልፈልግም ስለዚህ አውጣለሁ ብትልህ ምን ትላለህ? ትፈታታለህ ወይንስ? ሚስትህ አይበለውና መውለድ ባትችል እሷን ፈተህ ሌላ ታገባለህ ወይንስ ምን ትወስናለህ? ሰሞኑን ተፍትሽ ምን መልእክት አላችሁ? በሰሞኑ ተፍትሽ ምን መልእክት አላችሁ? የማይረሳ ገጠመኝ ካላችሁ ይላል ጥያቄ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሪማስ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሪማስ ዩቲዩብ ተከታታይ ውድ ቤተሰቦች ሰላም ብለናል። እንዲሁም እሙዬ ከልብ እናመሰግናለን እንግዶች አድርገሽ ስለጋበዝሽን። ኢንሻአላህ ለዚህ ቻናል አዲስ ከሆናችሁ
Share፣ subscribe፣ comment በመጻፍ አበረታቷት። ማሻአላ ተባረከላ። እንግዳም አድርገሽ ስለጋበሽን በጣም ነው የምናመሰግነው። ጥያቄ ያው ቀርቦልናል፣ የተወሰነ ጥያቄ ኢንሻአላ ቢዝኒላ አጠር አጠር እያደረግን እንመልሳለን። ኢንሻአላ ቢዝኒላ በቅንነት እና በግልጽነት።
ወደ ጥያቄያችን ስንገባ ጥያቄ ቁጥር 1 ራሳችሁን አስተዋውቁ።
Okay፣ ራሴን ሳስተዋውቅ መሐመድ አወል እባላለሁ።
በድያ ሱሌማን እባላለሁ። ሁለተኛ ጥያቄ፣ ሁለታችሁም ስጠራት ወይንም ስጠሪው ማን ብለሽ ነው ይላል።
Okay፣ እኔ ስጠራት አብዛኛው ጊዜ ፍቅር ነው የምላት። እንዲሁም አንዳንዴ ደግሞ በድሪ የምልባት አጋጣሚ አለ። በድሪ፣ ፍቅር ሁለቴ ነው እ?
እኔ ማሜ። እኔ ማሜ።
ማሚ። Okay፣ እስቲ ሌላ ጥያቄ።
ጥያቄ ቁጥር 3፣ በድሪ መኸሪሽ ስንት ነበር የተሰጠሽው ወይንም ጥሎሽሽ በቂ ነው ብለሽ ታስቢያለሽ?
ይሄ አንቺ ጥያቄ ነው። ስንት ነው?
እኔ በገና ከ8 ዓመት በፊት 5000 ሪያል ነበር ጥሎሼ። ያው ለሰው ልጅ ደግሞ ፍቅር ካለ ጥሎሽ ብቻ ሳይሆን በቁርአንም ይሆናል በመፋቂያም ይደረጋል አይደል?
ስለዚህ ቅር ብሎሻል ማለት ነው። አንሶሻል?
ላ፣ ቅር አላለኝም።
አልሐምዱሊላህ። 5000 ብር ነበር የዛሬ 8 ዓመት ምናምን አካባቢ። ግን ረስተነዋል፣ አስታወሽን። እሺ።
ቤተሰቦችሽ ባልሽን ፍቺና ሌላ ማግባት አለብሽ አለበለዛ እንክድሻለን ቢሉ ማንን ትመርጫለሽ? ባልሽን ወይንስ ቤተሰብሽን?
ያለ ያንቺ ጥያቄ ነው፣ መልሽ።
ቤተሰብ በነገራችን ላይ እኛ ስንጋባ ትንሽ ሰዓብ ነበረ። ሳንጋባ በፊት ያው ቤት ዘመዳሞች ስለሆንን አትጋቡም እንዴት ብለው ቤተሰብ ለ3 ወር ያህል ተከራክረን ነበር። እና ያው ቤተሰብም ቤተሰብ የራሱ ቦታ አለው፣ ባልም የራሱ ቦታ አለው። ስለዛ ማሳመን ነው ብዬ አስባለሁ። ቤተሰቤንም አይደለም ምለው ባሌንም አይደለም ምለው፣ ሁለቱንም የራሳቸው ቦታ ስላለ ማሳመን አለብኝ ነው ምለው።
እዚህ ላይ ለመጨመር ያህል ያው ከዚህ በፊትም ቤተሰብ ገብቶ ነበር መጀመሪያ አካባቢ ላይ ራሱ ማለት ነው። እኛ ወደ ትዳር ለመምጣት ከወሰንም በኋላ ራሱ ያው family ስለሆንን ቤተሰብ ስለሆንን አይቻልም ዘመድ ናችሁ ምናምን የሚል እንትን መቶብን ነበር ተቃውሞ ከቤተሰብ ላይ። ስለዚህ እሱንም በአግባቡ አሳምነን ያው ወደ ትዳር በቅተናል። ቀጣይ ጥያቄ።
ጥያቄ ቁጥር 4፣ በድሪም በማግባትህ ምን ያክል ደስተኛ ነህ? የምፈልጋት የምመኛት ሴት አግኝቻለሁ ብለህ ታስባለህ?
አልሐምዱሊላህ በጣም በጣም ደስተኛ ነኝም። ከጠበኳት በላይ ነው እንደውም ያገኘሁት። አልሐምዱሊላህ እና ምንም የጎደለኝ ነገር የለም። ደስተኛ ነኝ፣ በጣም ደስተኛ ነኝ። ከማወራው በላይ ደስተኛ ነኝ በትዳሬ አልሐምዱሊላህ።
Okay። ጥያቄ ቁጥር 5፣ ወደ አንተ ነው የምመጣው።
የኔ ጥያቄ እሺ።
ባለቤትህ ኒቃብ መልበስ አልፈልግም ስለዚህ አወጣለሁ ብትልህ ምን ትላለህ? ትፈታታለህ ወይንስ?
ኒቃም ስላወለቀች ብቻ ፈታታል። በእርግጥ ማውለቁ በጣም ይከብዳል። እንድትመለስ ወደ ራሷ እንድትመለስ የማላረገው ጥረት የለም። ግን መፍታት ደረጃ ላይ ግን አላስበውምም አስቤውምም አላውቅም።
Okay። ስለዛ በምክር ትመልሳለህ።
በቻልኩት አጋጣሚ እንትን ለማለት ወደ እንድትመለስ አድርጋለሁ እንጂ እንደዛ እንኳን አስቤውም አላውቅም፣ ማሰብም አልፈልግም።
እሺ፣ አሁንም ያንተ ጥያቄ ነው። ጥያቄ ቁጥር 6።
ምንድን ጥያቄ በዛ? እሺ።
ሚስትህ አይበለውና መውለድ ባትችል እሷን ፈተህ ሌላ ታገባለህ ወይንስ ምን ትወስናለህ?
ሚስት ወላሂ ለማንኛውም አንድ ሰው የሚጋባው ግዴታ ለልጅ ብቻ አስቦ ከሆነ ተሳስቷል። ምክንያቱም ልጅ የሚመጣው ከአላህ፣ አላህ ሲወስንልን ነው። ልጅ እኮ ቢወለድም አምስት ልጅም ቢወለድ 10 ልጅ ቢወለድ የአንቺ ካላለው ወይ የኛ ካላለው እንትን ላይል ይችላል። ስለዚህ እኔ ልጅ መስፈርት ሊሆን አይችልም ለትዳር። አላህ ከሰጠን አልሐምዱሊላህ ብለን እንቀበላለን። ካልሰጠን ደግሞ አልሰጠንም እንጂ ሌላስ ሚስት አግብቼ የማትወልድልኝስ ብትሆን በቃ ልጅ ካላገኘሁኝ 10 ሴት አምስት ሴት ማግባት አለብኝ ማለት ነው። ስለዚህ አላህ እንዲሰጠኝ ዱዓ አደርጋለሁ ትላለው እንጂ ሌላ ሚስት እንኳን አልመኝም።
እሺ፣ ጥያቄ ቁጥር 7፣ ሰሞኑን ተፍትሽ ምን መልእክት አላችሁ? በሰሞኑ ተፍትሽ ምን መልእክት አላችሁ?
በሰሞኑ ተፍትሽ ያው ይሄ ብዙም በጣም እንትን የሚል ነገር ነው። ያው ራሳችሁን እንትን በሉ፣ ራሳችሁን አዘጋጁ። ያኒ አትጨናነቁ፣ ለበጎ ነው ኢንሻአላህ ቢዝኒላ። ነገም ሌላ ቀን ነው። ስለዚህ አብሽሩ። በመጨናነቅ ያም አዲስ information ያም አዲስ information ሲያጨናንቋችሁ አትጨናነቁ። ዱዓ አድርጉ፣ በስ ወደ አላህ ዱዓ አድርጉ።
አዎ፣ የሰሞኑ ተፍትሽ ያው ማንኛውንም አስጨንቋል። ሁሉንም ህዝብ ነው ያስጨነቀው። ግን ኢንሻአላህ ሁሉም ነገር አላህ ባለው ይሆናል። ወደ አላህ ነው እጃችን የምንዘረጋው። ከችግር በኋላ ደግሞ ምቾት አለ። በዛ ነው። የማይረሳ ገጠመኝ ካላችሁ ይላል ጥያቄ ቁጥር 8። የማይረሳው ገጠመኝ።
የማልረሳው ገጠመኝ ያው ብዙ ጊዜ ተናግረነዋል። የማልረሳው ገጠመኝ ያው በወሊድ ጊዜ እሷ ትንሽ ያመማት ነበረ። ያመማት ወቅት በወሊድ ወቅት ያለ ስቃይ ብቻዬን ነበርኩኝ በዛ ወቅት። እዚህ ጀማ የለንም ያለንበት አካባቢ ላይ። ያ በቃ የዛ ጊዜ የተጨናነቅ ነው ሁለታችንም። በቃ ያ ነገር ነው።
ይሄ ደግሞ ከአዘንበት ገጠመኝ ነው የሚሆነው የማይረሳ። ከተደሰትንበት ገጠመኝ ስንሄድ ደግሞ እኔና ማሚ ተገናኝተን የተገናኘን የመጀመሪያ ጊዜ የተገናኘንበትና ሀጅ ያደረግንበትን ቀን አንረሳውም። ከትዳርና ከላጤ ያለውን ልዩነት
በለው
እዚህ ላይ ማብራሪያ
ይሄ በጣም በጣም የትዳርና ከእንትን ውጪ በወንደላጤነት ወይም በሴተላጤነት በጣም በጣም ልዩነት አለው። በጣም አንደኛ በዚህ አጋጣሚ ላይ ትዳር የምትፈሩ ራሱ ገብታችሁ እዩት። ለምን አልሐምዱሊላህ በጣም ደስ የሚል ነገር ነው ያለው ውስጡ። ያን ስላችሁ ደግሞ የእኛንተን የምትሉትን ሰው ካገኛችሁ ነው። ገጠመኝ በስሜት ተገፋፍታችሁ ወይም ደግሞ የኔን ሰው ምላገኛችሁ ብላችሁ ዝም ብላችሁ ከገባችሁበት ይከብዳል። ላኪን ግን የእኛንተ የምትሉት ልብ ለልብ ሀሳብ ለሀሳብ ከተገናኛችሁ በጣም የሚያስደስት ነገር ነው። ሀታ በቢዝነስ ደረጃ ራሱ save ለማድረግ ራሱ በትዳር ላይ ያለ ሰው ነው። እኔ አሁን ተለወጥኩ የምለው ካገባው በኋላ ነው። ሳላገባ ያለሁበት time በቃ አብዛኛ ጊዜ ለ family ለሌላ ሰው እንጂ ምን ሆነው ለራሴ ኖሬ አላውቅም። አሁን ግን ከተጋባን በኋላ የዓላማ ሰው ራሱ የሆንኩት ካገባው በኋላ ነው። እስኪ የምትጨምሪው ካለሽ?
በእርግጥ ከላጤና ትዳር ከያዛችሁና ከላጤነታችሁ የሚለው ላጤ ሆነን ምናስ ያኔ በራሳችን እንደፈለግንም ብቻ ለሁሉም ነገር ያው በኢማንም ስንል እንደገና ገንዘብም save ለማድረግ ያው ትዳር ተያዝን ይሻላል። ያኔ አላህ ካለ በዚህ አጋጣሚ ያላገባችሁም ብታገቡ አንደኛ መሰተር አለ፣ ሁለተኛ ያኔ አላማን አንቺ ትብሽ ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር አለ እና እንደዛ ተመካክሮ እየተመካከሩ ህይወት መቀጠል ይሻላል ነው የምለው። እንደኔ እኔ አሁን ነው ለውጥ ያገኘሁት። ስደትን በምን ቃል ትገልጧታላችሁ?
ስደት ያው እምባና ሳቅ የሆነ ህይወት፣ እኔ እንደዛ ብለው ነው እንትን የሚለኝ። የሆነ በቃ የሆነ ሰዓት ላይ ያስደስታል፣ የሆነ ሰዓት ላይ ያስለቅሳል። ስለዚህ እምባና ሳቅ የሆነ ኑሮ ማለት ነው ስደት በአብዛኛው። ለተማረበት ይማርበታል፣ ያው የሚቸገርም ይቸገርበታል። ያ ችግርን ግን እንደ ትምህርት ከወሰደው ኮሌጅ ነው። ኮሌጅ እንደ ኮሌጅ ወይም እንደ ዩኒቨርሲቲ መቆጠር አለበት ስደት ራሱ ማለት ነው፣ ብዙ ነገር ስለሚያስተምር።
ስደት እኔም እንደራሴ አንደኛ በጣም ብዙ ነገሮችን አስተምሮናል። በዲንም ዙሪያ በቁርአንም እንደገና ብዙ ብዙ ነገሮችን አግኝተንበታል። በመሀልም ደግሞ የምንከፋበት በአሁን ሰዓት ላይ በተለይ ባለንበት ሁኔታ እንደዚህ ያን ነገር ስናይ ያ ነገር ትንሽ ልባችንን ሰብሮታል ማለት ነው። እና ያው በዱንያ ፈተና ናት። ያኔ አንዴ ደስታ ነው፣ አንዴ ሀዘን ነው፣ አንዴ ማግኘት፣ አንዴ ማጣት አለ እና አልሐምዱሊላህ። YouTube channel እንዴት ከፈታችሁ? ወደፊትስ ምን መስራት ታስባላችሁ?
YouTube channel ያው አንደኛ YouTube channel ዘመናዊነት ነው፣ ሀሳብን መግለጽ። አሁን ይህንን ሁሉ በአሁን ሰዓት ራሱ ችግር ሲደርስብን በ information ሚዲያን ሰውን ስለሚጠቀም information ለማቀበልም ለሆነ ለመቀበል ዘመናዊነት ነው YouTube መጠቀም ማለት። በዛ ላይ ደግሞ የተቸገረውን ሰው አሁን የተገደብነው ያው ከስራ ጋር ምናምን ስላልተመቸን ነው እንጂ ለወደፊት ኢንሻአላህ ሰፋ አድርገ ነው ያው ከዚህ በፊትም እንደተናገርኩት ረጂን ከተረጂ የማገናኘት ስራ እንሰራለን ብለን እናስባለን ኢንሻአላህ ቢዝኒላህ።
ሚዲያ በምንም ነገር ላይ ተደራሽነት አለው። በዛ ላይ ደግሞ አንድ ሰው የራሱን ሀሳብ እንኳን መግለጥ በአሁን ሰዓት ያኔ ተደራሽነት እንኳን ባይኖረን ቢያንስ ሲደረግ የምናየውን ነገር በራሳችን ቻናል ሀሳባችንን መግለጽ ችለንበታል እና ያንን ነው የምለው፣ ብዙ ጥቅም አለው። ኢንሻአላህ ወደፊት ደግሞ ያው አላህ ካለ ጥሩ ነገር በጎ አድራጎት እንደዚህ ለመስራት እንሞክራለን
ኢንሻአላህ ቢዝኒላህ።
ጥያቄያችንን ጨርሰናል። ወደኋላ ተመልሳችሁ ስለ ህይወታችሁ አጫውቱን። ከዚህ በፊት ትዳር ነበረህ? ካለህስ ለምን ፈታሃት? አንቺም እንደዛው ይላል። መልስ።
የመጨረሻ ጥያቄ መሆኑ ነው። Okay፣ ከዚህ በፊት ትዳር የለሽም?
የራስን ግለጽ።
ያው ትዳር የለንም። አንድ ላይ ልመልሰው ብዬ ነው የመጨረሻ እንትን ስለሆነ ከዚህ በፊት ያገባነው ህይወት ያሳለፍነው life የለም። ያኔ እሷም
የመጀመሪያው ነኝ
የመጀመሪያ እንጂ በሌላ life አላየንም። ስለዚህ ያኛውንም ጥያቄ ይመልሰዋል ማለት ነው። በምን አይነት ሁኔታ ተለያያችሁ ከወደፊት ከፊት ትዳራችሁ የሚለውን ያው ይመልሰዋል። ምክንያቱም ሌላ እንትን life አላየንም እኛ የመጀመሪያ
የመጀመሪያም
የመጨረሻ የሚያርግልን ኢንሻአላህ ቢዝኒላ።
ዘና እያልን ጥያቄዎችን መልሰናል። ከልብ
ጊዜውን እንትን ላለ ማለት ያህል ነው። ቪዲዮም እንደ አሰልቺ እንዳይሆንና እንዳይበዛባችሁ በሚል ነው። እሙ ሪማስ ቻናል ማሻአላ ተባረከላ። አበረታቷት፣ subscribe፣ share አድርጓት። ቅን የሆነች ልጅ እህታችን ነች። ኢንሻአላ ቢዝኒላ።
እሙዬ ከልብ እናመሰግናለን።
እንዲሁም ተመልካቾቻችሁን ለአላህ ብለን እንወዳችኋለን። ለአላህ ብላችሁ ውደዱን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።